ሰላም አለይኩም ረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? ለቻናሌ አዲስ የሆናችሁ እስኪ የደወል ምልክቷን መጫን አትርሱ፣ ቤተሰብ እንድትሆኑ ማለት ነው። የዜድ Kitchen ዛሬ ሰንዶች ልሰራ ብቅ ብያለሁ። እዚህ ቤት በጣም ሰንዶች ይዘወተራል። የሰንዶች አይነት ነው የሚሰራው ማለት ነው። ስለዚህ ዛሬ እዚህ ጋር ቶርቴላ አለኝ። በቶርቴላ ነው የምሰራው ማለት ነው። አሁን ወደ አሰራሩ እንገባለን። እዚህ ጋር ዶሮ በእንደዚህ መልኩ እንትን ብዬ ቆራርጬ ከትፌ እየጠበስኩ ነው። እንደ ሀገራችን ጥብስ ማለት ነው። ቅመም ያላችሁን መጠቀም ትችላላችሁ። እኔ የህንድ ቅመም ነው የምጠቀመው ብዙ ጊዜ። ኃይለኛ ቅመም ነው እዚህ ቤት የሚበሉት ማለት ነው። በጣም ቅመም ይወዳሉ እና እናንተ ያላችሁን ትጠቀማላችሁ ማለት ነው። ማንኛውንም ቅመም መጨመር ይቻላል። እሳቱን እስካፍን ድረው ጨምሬ አሳረረው። ድርቅ ማለት ስላለበት እሳቱን በጣም ጨምሬዋለሁ። ከከደንኩት ደግሞ ውሃ ይይዛል። ስለዚህ አንድ ነገር በደረቁ እንትን ማቁላላት ከፈለግን ማለት ነው አለመክደን። ከከደድ ነው እንትን አይልም። ሲከደን ውሃ እንትን ይላል፣ አይደርቅልንም ማለት ነው። ያው ጨው እንጨምራለን። እንደዚህ ድርቅ ስልልን ትንሽ እንትን ጨምራለሁ። ክሬም ብዙ አይደለም፣ ትንሽ ነው የምጨምረው፣ አንድ ሁለት ማንኪያ። ይሄው እንደዚህ በዚህ መልኩ እንትን ብለያለሁ ማለት ነው። አሁን አንድ ማንኪያ ማዮኔዝ እጨምራለሁ። አንድ ማንኪያ የሚሆን ደግሞ ጠሂና ማለት ነው። ውጭ ካወረድነው ከእሳት ላይ ካወረድን በኋላ ነው መጨመር ያለብን። ቀሪውን አብረን እናያለን ማለት ነው።
ጅብና ካሳ እንደዚህ እንቀባለን ማለት ነው። የሚበቃንን ያህል እንጨምራለን ማለት ነው። ይሄው እንደዚህ እናጥፈዋለን። እንደዚህ እናጥፈዋለን ማለት ነው። ቀሪውን ደግሞ አብረን እናያለን ማለት ነው። መለሳለሁ። ይሄው እንደዚህ እየጠበሰ ነው። በብረት ምጣድ፣ በሀገራችን ብረት ምጣድ፣ ያው በሀገራችን ብረት ምጣድ እንደዚህ ተደርጎ ይለበለባል። ለብለብ ነው እንደ ሀገራችን ብረት ምጣድ ማለት ነው። ይሄው በዚህ መልኩ ጠብሰን ጨርሰናል ማለት ነው። አሁን እንቆርጣለን ማለት ነው። አሁን እንቆርጣለን። እንዴት እንደምንቆርጥ አብረን እንከታተላለን ማለት ነው። ይሄው አሁን እንደዚህ እያደረኩኝ እየቆረጥኩኝ አዘጋጃለሁ ማለት ነው። እንደዚህ እያደረጋችሁ ብሉ። ሁልጊዜም እንደዚህ ዘይት የተጠባበሱ ነገሮች ባንዳፈር አሪፍ ነው። ጥሩ አይደለም። በተለይ ጾሞ ውሎ እንደገና ዘይት ነገሮችን ጥሩ ስላልሆነ እንደዚህ ሰንዶች ምናምን ዘይት በዘይት ያልተጠበሱ እነሱን ብንጠቀም አሪፍ ነው። እንደዚህ እያደረጋችሁ ብሉ ማለት ነው። ለቻናሌ አዲስ የሆናችሁ የደወል ምልክቷን መጫን አትርሱ። የቻናሌ ቤተሰቦች ደግሞ ያው እንደተለመደው comment፣ like፣ share አድርጉ ማለት ነው። ዛሬ ፍጡሩን የጋናችሁ ጋብዣችኋለሁ። ያው ጠሪ አክባሪ ነው ነው አይደል የሚባለው በሀገራችን። ስለዚህ ተጋብዛችኋል ማለት ነው። እና ሀገራችንንም ሰላም ያደርግልን። እስኪ የምናየው ነገር ጥሩ ነገር አይደለም። ከቀን ቀን እየጨመረ እየባሰበት እየመጣ ነው ያለው። እስኪ ዱአ እናደርግ በያለንበት በየሃይማኖታችን። የመጣብን በላ ቀላል ነገር አይደለም። ከቀን ቀን እየጨመረ እንጂ እየቀነሰ አይደለም የሚሄደው ያለው። በጣም ያስፈራል። አላህ ይድረስልን። እስኪ ዱአ እንረሳሳ። ይኸው እንደዚህ ይሄን ይመስላል። በዚህ መልኩ ቆራርጬ አዘጋጅቼዋለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄው እንደዚህ ዛሬ ደግሞ ለየት ያለ ሰንዶች በቶርቴላ ሰርቻለሁ። አሪፍ ነው፣ ትወዱታላችሁ። የሚገርም ነው። በቃ ቀለል ያለ፣ ሁልጊዜ በዘይት የተጠባበሱ ነገሮችን ከምናዘወትር ከዘይት ነፃ የሆኑ ምግቦችን ማዘጋጀት እንችላለን ማለት ነው። አሁን እስኪ ወደ አሰራሩ